السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد። ይህ የዕለተ ሰኞ ሸዋል 11 1436 ክፍል 25 የፈድሉል እስላም ትምህርት ነው። ባለፈው ሳምንት ትምህርት ላይ ጉርባ ብሎ ማለት ምን ማለት እንደሆነና ዲነል እስላም ሲጀመር የነበረበትን ሁኔታ እና አኽር ዘመን ላይም ይኸው አይነት ችግር እንደሚከሰት ዳግም እንደሚመጣ የሚያሳዩ ሐዲቶችንና በእንዲህ አይነቱ ወቅት ላይ ትክክለኛው እስልምና ላይ የሚጸኑ ሰዎች ያላቸውን ማዕረግ አይተናል። እነሆ ሐቅን እንደ ሐቅነቱ ልናቀውና ልንቀበለው እዛ ላይም ልንጸና ይገባናል። ረሱል ሰለላሁ ዐለይሂ ወሰለም ስንትና ስንት ተአምሮችን እያሳዩአቸው ረሱልን ሰለላሁ ዐለይሂ ወሰለም ሲፈልጉ እብድ ነው፣ ሲፈልጉ ድግምተኛ ነው፣ ሲፈልጉ ስልጣን ፈላጊ ነው፣ የተለያዩ ነገሮችን እያሉ ከሐቅ ወደ ኋላ ብለዋል። ማመን መከተል የሚፈልጉ ሰዎችንም እንዳይከተሉ አድርገዋል። ረሱል ሰለላሁ ዐለይሂ ወሰለም ይህን ሁሉ ተአምር ከማሳየታቸው ጋር የተለያዩ ስሞች ከተሰጧቸው፣ ሰዎች ካገለሏቸው፣ ከሀገራቸው ካባረሯቸው፣ ከዛ በኋላ ያሉ ሰዎች ከዚህ የባሰ ሁኔታ ሊገጥማቸው ይችላልና መሰበር መታገስ ይኖርባቸዋል። ሰብረው የታገሱ የጸኑ በተቻላቸው ያክል ሰዎችንም ካላዋቂነት ለማውጣት ያበላሹትን ለማስተካከል ጥረት ያደረጉ ሰዎች ጀነት እንዳለላቸው ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ሰዎች ተበላሽተው ሳለ ያበላሹና ሐቅን ያድበሰበሱ ባለበት ጊዜ ለራሳቸው ጸንተው ሌሎችንም ለማስተካከል ጥረት የሚያደርጉ ሰዎች እጅግ በጣም ጥቂቶች ናቸው። ይህም ማድረግ ለማግኘት ዒልም ያስፈልጋል፣ ሰብር ያስፈልጋል፣ ጽናት ያስፈልጋል። እኔ ራሴ ከተስተካከልኩኝ ሌላው አያገባኝም አይሉም። አልጉረባ አለዚነ ለሁም ጡባ ጀነት አለላቸው በዱንያም በአኼራ ሰላም አለላቸው የተባሉ ጉረባዎች እኔ ከተስተካከልኩኝ ሌላው አያገባኝም አይሉም። ራሳቸው ሰው ሲበላሽ የሚስተካከሉ ናቸው ተብሎ ተፈስሯል። እንደዚሁ ደግሞ ሰዎች ያበላሹትን የሚያስተካክሉ ናቸው ተብሏል። ሐቅ ላይ የጸኑ ሰዎችን ተጨማሪ ሌላ ማዕረጋቸውን የሚገልጽ ተጨማሪ ሐዲስ አስፍሯል ሼኹ ረሒመሁላህ ተዓላ። قال رحمه الله: وعن أبي أمية قال سألت أبا ثعلبة الخشني رضي الله عنه كيف تقول في هذه الآية። አቢ ኡማማ በመባል የሚታወቅ ግለሰብ አባ ተዕለበ አልኹሸኒ በመባል የሚታወቀውን ታላቁን ሰሓቢ ጠየቅኩታል። كيف تقول في هذه الآية፣ ቀጥሎ ያለችዋን የቁርአን አያ በተመለከተ ምን ምትለው ነገር አለ ብዬ ጠየቅኩታል። አያውም ሱረቱ አልማኢዳ 105ኛው ሲሆን أعوذ بالله من الشيطان الرجيم يا أيها الذين آمنوا عليكم أنفسكم لا يضركم من ضل إذا اهتديتم። እናንተ ያመናችሁ ሰዎች ሆይ عليكم أنفسكم ነፍስያችሁን ራሳችሁን አደራ፣ لا يضركم من ضل إذا اهتديتم እናንተ ሐቅ ላይ ከጸናችሁና ቀናው መንገድ ላይ ከሆናችሁ የሌሎች መጥመም ምንም አይጎዳችሁም ይላል። አያው በዛሂር ሲፈሰር እንደዚህ ነው። በዚህ ዙሪያ ምን ትላለህ ብሎ አቡ ተዕለባን ሲጠይቃቸው ቃለ አቡ ተዕለባ አሉ أما والله لقد سألت عنها خبيرا፣ በጌታ ይሁንብኝ ስለዚህች አያ በቂ እውቀት ያለውን ሰው ነው የጠየቅከው። በዚህች አያ ዙሪያ እኔ የማውቀው ነገር አለኝ። سألت عنها رسول الله፣ እኔ ስለዚህች የቁርአን አያ የአላህን መልእክተኛ ጠየቅኳቸው። فقال አሉኝ بل ائتمروا بالمعروف፣ ኧረ እንደው በመልካም ነገር እዘዙ፣ وتناهوا عن المنكر ከመጥፎ ነገርም ተከላከሉ። حتى إذا رأيتم شحا مطاعا ሰዎች በስስታምነት ተውጠው የገንዘብ ፍቅር አኼራቸውን የሚያስረሳቸው ወቅት እስኪመጣ ድረስ፣ وهوى متبعا የሰው ልጆች ከምንም በላይ ስሜታቸውን የሚከተሉበት ወቅት እስኪመጣ ድረስ፣ ودنيا مؤثرة ሰዎች ከአዱንያቸው አኼራቸውን የሚያስበልጡበት ወቅት እስኪመጣ ድረስ፣ وإعجاب كل ذي رأي برأيه ሁሉም በራሱ አስተያየት ተደንቆ ስሜቱን ተከትሎ የሚጓዝበት ወቅት እስኪመጣ ድረስ በመልካም እዘዙ፣ ከመጥፎ ነገር ከልክሏል። እነዚህ ግን ከተከሰቱ فعليك بنفسك ይህኔ ራስህን አደራ፣ የራስህን እምነት ለማዳን ጥረት አድርግ። ودع عنك العوام ተራውን ማህበረሰብ ራቀው ተጠንቀቀው አሉ ዓለይሂ ሰላቱ ወሰላም። ምክንያቱም ከላይ የተጠቀሱ ሶስት ነገሮች ከተከሰቱ ሰዎች ቢመከሩም ምክር አይገባቸውም፣ ቢጠሩም አይሰሙም። فإن من ورائكم ከበስተኋላችሁ أياما ቀናት አሉ፣ الصبر فيهن በእነዚህ ቀናት ውስጥ ሐቅ ላይ መጽናት مثل القبض على الجمر የጋለ እሳትን ፍምን ጨብጦ እንደ መያዝ ያክል የሚከብድበት ወቅት ፊት ለፊታችሁ አለ ይመጣል። للعامل فيهن በእነዚህ ቀናት ውስጥ ሐቅ ላይ የሚጸናና አላህ ያዘዘውን የሚታዘዝ የከለከለውን የሚከለከል مثل أجر 50 رجلا የ50 ሰው አጅር አላህ ይሰጠዋል። يعملون مثل عملكم ልክ የእናንተ አይነትን መልካም ስራ የሚሰሩ የ50 ሰዎችን አጅር አላህ ይሰጠዋል። قيل ይሄኔም ተባለ منا أو منهم የ50 ሰው አጅር የሚያገኘው የኛ የሰሓቦችን አይነት ነው ወይስ ያኔ አኽር ዘመን ላይ የሚመጡ የ50 ሰዎችን አጅር አላህ ይሰጠዋል ተብለው ተጠየቁ ነቢ ሰለላሁ ዐለይሂ ወሰለም። قال ነቢዩ አሉ بل منكم ኧረ እናንተ 50 ሰው አጅር ነው አላህ የሚሰጠው አሉ። رواه أبو داود والترمذي ኢማም አቡ ዳውድና ኢማም ተርሚዚ ዘግበውታል። ይህ እጅግ በጣም ትልቅ የሆነ ሐዲስና ሐቅ ላይ መጽናት ሱና ላይ መጽናት ያለውን ትልቅ ማዕረግ የሚያሳይ ነው። ይህን የቁርአን አያ ሰዎች በሚያነቡበት ጊዜ ያለ አግባብ ሊረዱት ይችላሉ። እኔ ራሴ ሷሊሕ ከሆንኩኝ ለራሴ ከተስተካከልኩኝ ሌሎች ወንጀል ቢሰሩ የራሳቸው ጉዳይ ሊሉ ይችላሉ። ቁርአኑ የወረደው በመልካም አትዘዙ ከመጥፎ አትከልክሉ ማለት አይደለም። عليكم أنفسكم لا يضركم من ضل إذا اهتديتم። እንዲሁ ሰዎች ቀርተው ሲሄዱ ሰሓቦችና ዑለሞች የፈሰሩትን ተፍሲር ማያውቁ ከሆነ በግልጹ ቀርተውት ከሄዱ ስህተት ላይ ሊወድቁ ይችላል። ራስህን ብቻ ጠብቅ፣ ሌሎች የፈለጉትን ይስሩ አያገባህም ማለት ተፈልጎ ይመስላል። ላኪን ትክክለኛው ተፍሲር ይህ አይደለም። ሰዎች ቢበላሹም አንተ አትበላሽ። ሰዎችን ስህተት ላይ አትከተላቸው። በተቻለህ ያክል በመልካም እዘዝ። በመልካም ማዘዝ መቼም አይቀርም። ከእናንተ ውስጥ መጥፎን ነገር ያየ ሰው በእጁ ያስወግደው። በእጁ ማስወገድ ካልቻለ በምላሱ ይናገር። በምላሱ መናገሩም ካልቻለና ለህይወቱ ከፈራ በቀልቡ ይጥላ፣ ከቦታው ዞር ይበል ብሏል። ስለዚህ ከመጥፎ ነገር መከልከል የማይቀር ነው በየትኛውም ወቅት የትኛውም ቦታ ላይ። ይህ የቁርአን አያ መልእክትም በመልካም ነገር ከማዘዝ ወደ ኋላ በሉ፣ ወንጀል ሲሰራ አይታችሁ ዝም ብሎ አይደል። በመጀመሪያ ራሳችሁን አስተካክሉ። ሰዎች ተበላሹ ብላችሁ አትበላሹ ማለት ራስህን ከማስተካከል ጋር ሰዎችን ለማስተካከል ሞክር። ለዚህ ነው አቡበክር ስዲቅ ረዲየላሁ ዐንሁ ምን ይላሉ? إنكم تقرؤون هذه الآية وتضعونها على غير موضعها። እነሆ እናንተ ይህችን የቁርአን አያ ታነቧታላችሁ፣ ነገር ግን ያለ ቦታዋ ትረዷታላችሁ ብለዋል። እነሆ እኔ ረሱልን ሰለላሁ ዐለይሂ ወሰለም ሲናገሩ ሰምቻለሁ። ምን ብለው? إن الناس إذا رأوا الظالم فلم يأخذوا على يديه أوشك أن يعمهم الله بعقاب። رواه أبو داود። የሰው ልጆች ግፈኛ ግፍ ሲሰራ አይተው ዝም ያሉትና ያልከለከሉት እንደሆነ አላህ ስብሓነሁ ወተዓላ ሁሉንም በአንድ የሚያጠፋን ቅጣት ሊያመጣባቸው ይችላል ብለው ነቢ ተናግረዋል። ሆኖም በመልካም ማዘዝ ከመጥፎ መከልከል ሊቀር አይገባውም። የአያው መልእክት ሰዎች ጠመሙ ብላችሁ አትጥመሙ፣ ራሳችሁን ለማዳን ሞክሩ ማለት ነው። ሰዎችን ከመምከር ወደኋላ ብሎ ራሴን ባዳንኩኝ የሚባለው መቼ ነው? እዚሁ ሐዲስ ሶስት ነገሮች ተጠቅሰዋል። ሰዎች በአዱንያ ፍቅር ልባቸው ከታወረ፣ ስሜታቸውን ከተከተሉ፣ አዱንያቸውን ከአኼራቸው ካስበለጡና ሁሉም በግሉ አስተያየት ተደንቆ ሲመከር ሲነገረው የማይሰማ ከሆነ ይህኔ ነፍስህን አደራ ብትናገርም ሰዎች ሊሰሙ አይችሉም። ይሄኔ ለራሱ ሰግቶ ራሱን ሊጠብቅ ይገባዋል። ፈኢነ ሚን ወራኢኩም አያማ ወደፊት ቀኖች አሉ፣ አኺር ዘመን ላይ እስልምናን ሰዎች እንደ አዲስ ነገር የሚያዩበት ወቅት ይመጣል። በዚህ ወቅት ላይ ዲን ላይ መጽናት በጣም የሚከብድበት ወቅት ይመጣል። ምክንያቱም ሰዎች ስሜታቸውን ተከትለው የሚሄዱበት ወቅት ነው። ሐቅን የሚያጣጥሉበት ወቅት ነው። በዚህ ሰዓት ላይ የሰዎችን ትችት ተቋቁሞ ምናልባትም ሊያደርሱት የሚችሉትን ጥቃትና ጉዳት ተቋቁሞ ሰብር ያደረገ ሰው አላህ ስብሓነሁ ወተዓላ ትልቅን አጅር ይሰጠዋል። በዚህ ጊዜ የሚደርሰውን ከባድ የዲን ፈተናም እሳትን እንደመያዝ ነው ብለው ረሱል ሰለላሁ ዐለይሂ ወሰለም መስለውታል። ዲን ላይ ከጸኑ ፈተናዎች ከግራ ከቀኝ ከቤት ውስጥም ከውጭ ይመጣሉ። በተለይ ጅህልና የተስፋፋበት ወቅት ላይ፣ ኡማው እርስ በርሱ ተከፋፍሎ ጠላት እጅ ያስገባበት ወቅት ላይ ፈተና ይበረታል። ኢማሙ አሕመድ ረሒመሁላህ ተዓላ ቁርአን መኽሉቅ አይደለም፣ የአላህ ቃል እንጂ ፍጡር አይደለም፣ የአላህ ስብሓነሁ ወተዓላ ከሰማይ የወረደ ቃል ነው፣ የሚመለሰውም ወደ አላህ ነው ብለው ስለተናገሩና መኽሉቅ ነው አለለም ስላሉ እንስሳት ግመል እንኳ ማይቋቋመውን ምት ተመተዋል። እንደ ዕቃ ግመል ላይ ተጭነው ታስረው ገበያ ላይ ሰዎች እንዲያሽከረክሯቸው ታዟል። ግመል ላይ ታስሮ ፊታቸው ሰውነታቸው መሬት ላይ የተጎተተ ሰዎች ባሉበት ሁሉ እንዲሽከረከር ተደርጓል፣ ራሳቸውን እስኪስቱ ድረስ። በዚህም አላበቃም፣ እስር ቤት እንዲንከራተቱ ተደርጓል። ሆኖም ሳለ ግን ጸንተዋል። ከእሳቸው የሚፈለገው ቁርአን መኽሉቅ ነው በል ነው፣ አይ ብለዋል። እዚህ የጽናት የበቁት በነበራቸው ጠንካራ ኢማንና በዕልማቸው። ፈተና የጀመረው ድሮ ነው፣ ዛሬ አይደለም። ሐቅና ባጥል ምድር ላይ ከተገኙበት ጊዜ ጀምሮ አህለል ሐቅ ሁሌ እንደተበደሉ ነው፣ ሁሌ እንደተፈተኑ። ይህን ሁሉ ሙሲባ የተቋቋሙ ሰዎች للعامل فيهن مثل أجر 50 رجلا፣ በዚህ ወቅት ዲን ላይ ቀጥ ያለ ሰው የ50 ሰው አጅር አለው ሲሉ 50 ሰው ያኔ በእነሱ ዘመን አኺር ዘመን የሚኖር ሰው ነው ወይስ ከኛ ከሰሓቦች ብለው ሲጠይቋቸው አይ ከእናንተ ከሰሓቦች የ50 ሰው አጅር አለው ብለው። ምክንያቱም ሰሓቦች የሰሓባን አጅር ያውቃሉ። ሰሓቦች የሚደርስ ማንም እንዳሌለ ያውቃሉ። ከረሱል ጋር ሰለላሁ ዐለይሂ ወሰለም ጸንተዋል። ለዲን ብዙ ለፍተዋል፣ ብዙ ጥረዋል። ነፍስያቸውን፣ ገንዘባቸውን፣ ሀገራቸውን ለአላህና ለረሱል ሰጥተዋል። ይህም ፈድል የሚደርስ ማንም የለም። ረሱልም ሰለላሁ ዐለይሂ ወሰለም በግልጽ ተናግሯል። ሰሓቦቼን አትንኩብኝ፣ ሰሓቦቼን አደራ። ጋራን የሚያካክል ወርቅና ብር አንድ ሰው ሰደቃ ቢሰጥ ሰሓባ የሆነ ሰው የሚሰጠውን አንድ እፍኝ ገብስ ወይም ማሽላን የሚያክል አጅር አያገኝም ብሏል ረሱል ሰለላሁ ዐለይሂ ወሰለም። ከመሆኑም ጋር ግን እዚህ ጋር ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? የ50 ሰሓቢ አጅር ያገኛል አኺር ዘመን ላይ ፈተና ስቃይ በበረታበት ጊዜ ሐቅ ላይ ሱና ላይ የጸና ሰው አሉ ረሱል ሰለላሁ ዐለይሂ ወሰለም። ምክንያቱም ሰሓቦች ረሱልን አይተዋል፣ ብዙ ሙዕጂዛዎችና ተአምሮችን አይተዋል። እንደዚሁ ደግሞ እስልምና እየሰፋ መጥቶ እስልምና የበላይ ሆኖ በሰላም መኖር ችለዋል። ላኪን አኺር ዘመን ላይ የሚመጡ ሰዎች ረሱልን ሰለላሁ ዐለይሂ ወሰለም አላዩም፣ በአይናቸው አላዩም። ረሱልን ሰለላሁ ዐለይሂ ወሰለም ከረሱል ጋር ሰለላሁ ዐለይሂ ወሰለም አብረው አልተቀመጡም። ከሰሓቦች ጋር ከሙእሚኖች ጋር የሙእሚንን ዒዛ አብረው አላሳለፉም። ገሪብ ነው፣ ብቸኝነት ይሰማዋል፣ ሰዎች ያገሉታል። እንዲህ አይነት ወደ ኋላ እንዲል የሚያደርጉ ነገሮች የተፈራረቁበት ጸንቶ ዲን ላይ ቀጥ በማለቱ ረዳት ባሌለበት ጊዜ አላህን ይዞ መጽናቱ ትልቅ አጅር እንዲያገኝ አድርጎታል። ከዚህ አንፃር የ50 ሰሓባ አጅር ይሰጠዋል ማለት ነው እንጂ ከሁሉም ነገር አንፃር ከሰሓባ ይበልጣል ማለት አይደለም። ከዲኑ ወደ ኋላ እንዲል የሚያደርጉ ነገሮች የተፈራረቁበት ከመጽናት አንፃር ሰሓቦችን ይበልጣል ማለት እንችላለን እንጂ እጅግ በጣም ብዙ ነገሮች አሉ ሰሓቦች የሚበልጡበት። የረሱል ሰለላሁ ዐለይሂ ወሰለም ሰሓባ መሆናቸው፣ ሂጅራ ማድረጋቸው፣ አላህ ስብሓነሁ ወተዓላ ወንጀላቸውን የማረላቸው መሆናቸው፣ አላህ ስብሓነሁ ወተዓላ ወዶ የተቀበላቸው መሆናቸው፣ የተለያዩ ማዕረጎች አሏቸው። ላኪን ከዲኑ ወደኋላ እንዲል የሚያደርጉ ነገሮች የተፈራረቁበት ረዳት ባጣበት ጊዜ ከመጽናቱ አንፃር በዚች ነጥብ ብቻ ሰሓቦችን ይበልጣል። ወኢላ ግን ከሌሎች አንፃር ሰሓቦች ይበልጡታል። በአንድ ነገር ከሰሓቦች ልዩ የሆነ ማዕረግ ተሰጠው ማለት በሁሉም ነገር ከሰሓቦች ይበልጣል ማለት አይደለም። ሰሓቦችን የሚበልጥ ማንም የለም። የሚበልጥ አይደለም፣ ሰሓቦችን የሚያክል ማንም የለም። ከአንድ ነጥብ አንፃር ግን ሊበልጥ ይችላል። ወረዋ ኢብኑ ወዳሕ መዕናሁ ሚን ሐዲስ ኢብኑ ዑመር። ኢብኑ ወዳሕ ሙሐመድ ኢብኑ ወዳሕ ኢብኑ ቡዘይዕ በመባል የሚታወቁ ሲሆን አልሐዋዲቱ ወልቢድዕ የሚባል መጽሐፍ አላቸው። መዕናሁ የዚህን ሐዲስ ቃል በቃል ሐዲሱን ቃል በቃል ሳይሆን የዚህን ሐዲስ ማዕና የያዘ ሌላ ሐዲስ አስፍረዋል። من حديث ابن عمر ከአብዱላህ ኢብኑ ዑመር ነው እሳቸው ግን የዘገቡት። ምን አለ አብዱላህ ኢብኑ ዑመር? إن من بعدكم أياما እዛ ላይ ያለው ሐዲስ ምን ይላል? إن من بعدكم ከእናንተ በኋላ أياما ቀናት አሉ፣ للصابر فيها المتمسك بمثل ما أنتم عليه اليوم أجر 50 منكم። በእነዚህ ወደፊት በሚመጡ መከራ ስቃይ የሚበዛባቸው ወቅቶች ላይ ሐቅ ላይ የሚጸና ሰው ከእናንተ ውስጥ የ50 ሰው አጅር አለው ብለው ተናገሩ። ثم قال ከዛም አለ ሙሐመድ ብን ወዳህ ማለት ነው የክታቡ ጸሐፊ፣ أنبأنا ሙሐመድ ብን ሰዒድ፣ ሙሐመድ ብን ሰዒድ የሚባል ሼኽ ነገረና፣ أنبأنا أسد እሱ ደግሞ አሰድ የሚባል ሰው ነገረው። قال أنبأنا سفيان بن عيينة ሱፊያን ብን ዑየይና በመባል የሚታወቀው ሰሓቢ ነገረና ለሱ ደግሞ عن أسلم البصري አስለም አልበስሪ ከሚባለው ሰው ሰምቶ፣ عن سعيد بن أبي الحسن ከሰዒድ ብን አቢል ሐሰን የሐሰን አልበስሪ ወንድም ሰምቶ፣ قلت لسفيان ለሱፊያን አልኩት አለሱ፣ عن النبي ይሄን የሰማኸው ከነቢ ነው እንዲህ አልኩታ። አኺር ዘመን ላይ የሰብር ትዕግስት የሚያስፈልግባቸው ወቅቶች ይመጣሉ። ያኔ ታግሶ ኸይር ላይ ሐቅ ላይ የጸና ሰው የ50 ሰሓቢ አጅር አለው የምለውን ከነቢ ነው እንዴ የሰማው አልኩታል። قال نعم አዎ እኔ ዝም ብዬ አይደለም የተናገርኩት አለኝ። قال አለ ቀጥሎም إنكم اليوم على بينة من ربكم ነው እናንተ እኮ በዚህ ጊዜ ያላችሁት ግልጽ የሆነ የጌታችሁ መመሪያ ላይ ነው ያላችሁት። ቁርአንና ሐዲስ በግልጽ የሚነገርበት ሸሪዓ የሚተገበርበት ወቅት ላይ ነው ያላችሁት። تأمرون بالمعروف ሰዎችን ወደ ኸይር መጣራት ትችላላችሁ። وتنهون عن المنكر ወንጀል ሲሰራ መከልከል ትችላላችሁ። وتجاهدون في سبيل الله በአላህ መንገድም ትታገላላችሁ። ولم يظهر فيكم السكرتان ሁለት ስካሮችም ለጊዜው በእናንተ ላይ እናንተ መሃል አይታዩም የሉም። سكرة الجهل የጅህልና ስካር፣ وسكرة حب العيش አዱንያ ላይ የመኖር ውዴታ ስካር አይታይም። وستحولون عن ذلك ከጊዜ በኋላ ይህ ያላችሁበት ሁኔታ ሊቀየር ይችላል ብሎ ተናገረ። فالمتمسك يومئذ بالكتاب والسنة له أجر 50። ያኔ ፈተናው ስቃዩ በሚበዛበት ጊዜ ቁርአንና ሐዲስን የሚይዝና እዚያ ላይ የሚጸና የ50 ሰው አጅር አለው ተባለ። قيل منهم በጊዜው ከሚኖሩ ሰዎች ነው እንደ የ50 ሰው ሲባል قال بل منكم አይደለም ከናንተ ነው የሚል መልስ ተሰጠ። ይህም የፊተኛውን ሐዲስ የበለጠ የሚያብራራ ሲሆን ሁለት ተጨማሪ ነጥቦችን የያዘ ሐዲስ ነው። እስልምና አኺር ዘመን ላይ ሰዎች እንደ ባዕድ እንደ መጤ ነገር እንደሚቆጥሩት፣ እስላም ላይ የሚጸና ሰው ብቸኝነት እንደሚሰማው፣ ፈተናዎች እንደሚፈራረቁበት፣ እንደዚሁ ደግሞ በእስላም ስምም ያሉ ዲን ላይ የጸኑ ሰዎችን የሚጠምዱበት ወቅት እንደሚመጣ፣ ዘመኑ ተቀይሯል፣ ይሄ ለድሮ ሰዎች የመጣ መመሪያ ነው፣ ለሰሓቦች የመጣ መመሪያ ነው፣ እንደ ሀገሩ እንደ ጊዜው እንኖር እያሉ أركان الإسلام أركان الإيمان ሲናዱ ዝም የሚሉና ሰዎች ውስጣቸው ላይ የዲን ፍቅር እንዲጠፋ ወኔ እንዳይኖራቸው የሚያደርጓል። በዚህ ጊዜ ላይ ሐቅ ላይ መጽናት እጅ ላይ እሳትን ከመጨበጥ የበለጠ ይከብዳል። በዚህ ወቅት ላይ የሚጸኑና ሐቅን ከማንም በላይ የሚወዱ ለሐቅ የሚገዙ የ50 ሰሓባ አጅር አላቸው። ላኪን ከላይ እንደጠቀስነው ሰሓቦችን ይበልጣል ማለት አይደለም። ወደ ኋላ እንዲል የሚያደርጉት ነገሮች ከመብዛታቸው ጋር ከመጽናት አንጻር ከአንድ ነጥብ አንጻር ከሰሓባ ይሻላል ልንል እንችላለን። ሌላ ግን ለአላህ ብሎ ለዲን ብሎ ብዙ ነገር ያደረጉ ከመሆናቸው፣ ከረሱል ጋር ሰለላሁ ዐለይሂ ወሰለም ጂሃድ ያደረጉ ከመሆናቸው አንጻር፣ ረሱልን ሰለላሁ ዐለይሂ ወሰለም የጠበቁና ረሱልን ዲነል እስላምን ከነፍሳቸው ከሀገራቸው አስበልጠው ከመሰደዳቸው አንጻር ከተለያዩ ነገሮች አንጻር ሰሓቦችን የሚደርሳቸው ማንም የለም። እንዲህ አይነቱ ሁኔታ ላይ ሰዎች እየወቀሱ፣ ሰዎች እያጣጣሉ፣ ሰዎች ስም እየሰጡት ሐቅ ላይ የጸና ሰው ይህን ትልቅ ማዕረግ ያገኛል። የፈተናዎች መፈራረቅ አቋሙ እንዲቀይር አያደርገው። ያለው አዱንያ ነው። አዱንያ መቼ እንደምታልቅ ከአዱንያ መቼ እንደሚወጣ አይታወቅም። የአዱንያ ስቃይ በዛብኝ ብሎ አኼራውን ከሚያበላሽ ይጸናል። ለአላህ ብሎ በጸና ቁጥር የተለያዩ ውጫዊ ስቃዮች ቢደርሱበትም ነፍሱ ግን በደስታ በሰላም በራሓ ትኖራለች። ደስታ ያለው ልብ ውስጥ ነውና። ይህ ሐዲስ ላይ አሕዋሎች መጨረሻ ላይ እንደሚቀየሩ ተጠቅሷል። አሁን በመልካም ታዛላችሁ፣ ከመጥፎ ትከለክላላችሁ። ወደፊት ይሄም የሚያስቸግርበት ወቅት ይመጣል። ሁኔታዎች የሚቀያየሩበት ወቅት ይመጣል።
እንደዚሁ ደግሞ የሰው ልጆችን አቅላቸውን የሚያስት እንደ ሰካራም የሚያደርጉ ሁለት በሽታዎች ይመጣሉ። አንደኛው ሰክረቱል ጃህል ነው፣ የጅህልና ስካር ነው። ጅህልና ገዳይ በሽታ ነው፣ ሰዎች የማያውቁት። ጅህልና መዘዙ ሰፊ ነው። ጃሂል ጅህልናውን አውቆ ዝም ካለ መለስተኛ ቀላል ሊባል የሚችል አደጋ ነው። ላክን ጅህልናውን የማያውቅ ሆኖ እንደ ዓለም የሚናገር ከሆነ፣ አላዋቂነቱን አምኖ ማይቀበል ከሆነና አውቃለሁ የሚል ከሆነ ትልቁ ከባዱ አደጋ ይሄ ነው። ጃህል በሲጥና ጃህል ሙረከብ ብለው ይለዩታል ዑለሞች። የተነባበረ ጀህልናና ቀላል የሚባል ጀህልና ይላል። ቀላል የሚባለው ጀህልና ጃሂል መሆኑን አውቆ የሚቀበል ማለት ነው። አንድና አንድ ስንት ነው ሲሉት አላቅም የሚል ከሆነ ጃሂል ነው፣ ቀላል የሚባል ጀህልና ነው። አንድና አንድ ሁለት ነው ሲሉት ይቀበላል ማለት ነው። ላክን አንድና አንድ ስንት ነው ሲባል ሶስት ነው የሚል ከሆነ፣ አንድና አንድ ስንት ነው ሲባል አምስት ነው የሚል ከሆነ ጅህልናው የተነባበረ ነው። እሱን ማሳመን ይከብዳል። እነሆ ጅህልና በሽታ ነው። ጅህልናውን ሳያቅና ሳይቀበል ቀርቶ ደግሞ አንዳንዴ ዓሊሞች ሁሉ ሊናገሩ የሚከብዳቸውን ነገር የሚናገር ከሆነ፣ ፈትዋ የሚሰጥ ከሆነ፣ ሐላል ነው ሐራም ነው የሚል ከሆነ ትልቅ ፊትና ይመጣል። አኺር ዘመን ላይ ደግሞ ተናጋሪዎች እንደሚበዙ ፊቅህና ግንዛቤ ያላቸው ሰዎች ቁጥራቸው እንደሚያንስ ረሱል ሰለላሁ ዐለይሂ ወሰለም ተናግሯል። የቂሉ ልፉቀሃ ወየክሱሩ ልቁራ ተብሏል። አንባቢዎች ይበዛሉ፣ ላኪን ፍቅህ ያላቸው ግንዛቤ ያላቸው ግን ቁጥራቸው ያንሳል ተብሏል። ዕልም ማንበብ ብቻ አይደለም፣ ክታብ ማገላበጥ ብቻ አይደለም። ሰሓቦች ታቢዕዮች ከቁርአንና ከነቢዩ ንግግር ውጪ ክታቦችም አልነበሯቸው። ከጊዜ በኋላ ነው ክታቦች፣ ማብራሪያዎች፣ መትኖች የተጻፉት። ዕልም ማለት አላህን መፍራት ነው፣ ባወቁት መስራት ነው። ትክክለኛው ዕልም ሲጠፋ ንግግር የሚያበዙ ሰዎች ይበዛሉ። ንግግር ካበዛና ንግግር ችሎታ ካለው ጃሂልም ቢሆን ሰዎች ዓሊም ይመስላቸዋል። ፈትዋ ይጠይቁታል። የተሳሳተ ፈትዋ ይሰጣል፣ ጠሞ ያጠማል። እሱ ያበላሸውን ለማስተካከል ዑለሞች ይደክማሉ፣ ብዙ ይለፋሉ። አልዕልሙ ኑቅጣ ከተረሃ አልጁሃል ይባላል። ዕልም አንድ ኑቅጣ ነበረ፣ በጣም ጠባብ ቀለል ያለ ነገር ነበር። ጃሂሎች ናቸው ያሰፉት ይላል። ጃሂሉ አርፎ ዝም ብሎ ቁጭ ቢል ዑለሞች ቢናገሩ ሰዎች ከዑለሞች ቢወስዱ ብዙ ስህተቶች አይፈጠሩም ነበር። አላዋቂው ይናገራል፣ እሱ ያበላሸውን ለማስተካከል ዑለሞች ብዙ ይናገራሉ። ዑለሞች እሱ ላይ መልስ ሲሰጡ ደግሞ ለምን እኔ ላይ መልስ ሰጠ ብሎ ለራሱ ተቆጥቶ ዑለሞችን መዝለፍ ይጀምራል። የተሳሳተውን ስህተት ተውበት አድርጌያለሁ ተሳስቻለሁ ብሎ ከመቀበል በተቃራኒ ስህተቱን ትክክል መሆን ለማሳየት ሌላ ጥፋት ሲያጠፋና ባላዋቂዎች አእምሮ ሲጫወት ይታያል። በዘመናችን የሚታየውም ይሄ ነው። አንዱ የሆነ ፈትዋ ይሰጣል፣ ነገር ይናገራል። ስህተት ነው ተገቢ አይደለም ተብሎ ለዲኑ ተብሎ መልስ ሲሰጥ ሌላ ዘለፋና የከፋ ንግግርን ይናገራሉ። ስህተታቸውን ትክክል መሆኑን ለማሳየት ሌላ ስህተት ይፈጽማል። በዚህም ኡማው ተከፋፍሎ ኸይር የሚፈልገው ተራው ማህበረሰብ መጫወቻ ሆኖ ጠላት በሙስሊሙ እጅ አስገብቶ ይታያል። ዕልምን ከማን መውሰድ እንዳለብን ልናቅ ይገባል። ዕልም አማና ነው። ሰዎች ሲያማቸው ብቃት ያለውን ሐኪም መርጠው እንደሚታከሙት ሁሉ ብቃት ያለውን አላህን የሚፈራውን ዓሊም መርጠው ሊማሩ ይገባቸዋል። ሰዎች ማከም የሚጀምሩትም የማከም ብቃትን ካካበቱ በኋላ እንደሆነው ሁሉ የሰዎችን ቀልባቸውን ማከም፣ የጌታቸውን መንገድ ማሳየት፣ የጀነትን በር እንዲጓዙ የጀነትን መንገድ እንዲጓዙ ለማድረግም ብቃት ኖሮን እንጂ ጉዞ ልንጀምር አይገባል፣ ማስተማር ልንጀምር አይገባል። ጀህልና የሰዎችን ቀልብ ይጎዳል። በሽታዎች አካላቸውን ከሚጎዱት በላይ። ሁለተኛው ከረቱ ሑብል ዐይሽ ነው፣ ህይወትን የመውደድ ስካራ። አዱንያን የሰው ልጆች ከወደዱ አኼራን ይጠላሉ። ለአዱንያ ከተጨነቁ አኼራን ይዘነጋሉ። አዱንያን ከወደዱ 24 ሰዓት ጭንቃቸው የሚሆነው ለአዱንያ ነው። የወደዱትን ነገር ለማግኘት ብዙ ይጣራል፣ ብዙ ይለፋል። እነሆ እነዚህ ሁለት በሽታዎች አኺር ዘመን ላይ ይመጣሉ። ጥቂቶች እንጂ ከዚህ አይድኑም። ስለ አኼራ ስለ ቀብር ሲነገራቸውም ደስተኛ አይሆኑም። ሰላማችን አትንሳን ይላሉ። አታጥብቅ፣ አላህ መሐሪ ነው ይላሉ። አላህ እንደፈለጋችሁ ሆኖ አላለም። ወደ እሱ እንደምንመለስ ነግሮናል። ስለ እያንዳንዱ ስለሰጠን ጸጋ እንደሚጠይቀን አሳውቆናል። የሰጠንን ጸጋ እሱ ለሚወደው ነገር ልንጠቀመው ይገባል። ካልሆነ ግን እጅ እግራችን አላህ የሰጠን ኒዕማ በሙሉ የቅያማ ቀን ይመሰክርብናል።
وله بإسناد عن المعافري قال قال رسول الله صلى الله عليه وسلم طوبى للغرباء الذين يتمسكون بكتاب الله حين يترك። የባቡ መጨረሻ ላይ በክር ብኑ ዐምር አልመዓፊሪ በመባል የሚታወቁትን ታቢዒ አተር አስቀምጠዋል። قال በክር ብኑ ዐምር አልመዓፊሪ ምን ይላሉ? قال رسول الله የአላህ መልእክተኛ ብለዋል አሉ፣ طوبى للغرباء ለጉረባዎች ጡባ አለላቸው፣ ጀነት አለላቸው፣ ሰላም አለላቸው። ማናቸው እነሱ? الذين يتمسكون بكتاب الله የአላህን سبحانه وتعالى ክታብ ቁርአንን ሐዲትን በሚገባ የሚይዙ ናቸው። حين يترك ሰዎች እነዚህን ነገር ቸላ በሚሉበት ወቅት፣ ቁርአንና ሐዲትን ሰዎች በሚተሙበት ወቅት ቁርአንና ሐዲትን የሚይዙ ናቸው። ويعملون بسنتي በእኔ ሱና መሰረት ስራቸው የሚሰሩ يوم تترك ሰዎች በሚተዉት ወቅት። ይህም ሌላ የጉረባ መለያ ነው። ሰዎች ሱናን ሲተዉ በሱና የሚሰሩ፣ ሰዎች ከቁርአን ሲርቁ ወደ ቁርአን የሚመለሱ ናቸው ብለዋል። ሐዲሱን ኢብኑ ወዳህ የዘገቡት ሲሆን እንደ ሰነድ ضعፍ አለው። وكذلك ሙርሰል ነው። ታቢዒ የሆነ ሰው ረሱልን ሳይሰማ ከረሱል ሰምቻለሁ ብሎ ከተናገረ ሙርሰል ይባላል። ومرسل الحديث ما قد وصف برفع تابع له قد ضعف። ሙርሰል ማለት ታቢዒ የተናገረው ንግግር ነው። ታቢዒ ሰሓባውን ሳይጠቅስ ከተናገረ ከደዒፍ ነው የሚመደበው ተብሏል። ላኪን ማዕናው ሰሒህ ነው። በተለያዩ ሐዲቶች እንዲህ አይነት ሐሳብን አሳልፈናል። ኢዘን ራሴ ከተስተካከልኩኝ በቂ ነው አይባልም። ሰዎች የተዉትን ሱና ልንሰራ ይገባል። ሰዎች የራቁትን ቁርአን እኛ ልንተገበረው ይገባል። والذين يمسكون بالكتاب وأقاموا الصلاة إنا لا نضيع أجر المصلحين ብሎ አላህ ሱብሓነሁ ወተዓላ። እነዚያ ቁርአንን በሚገባ የሚይዙ፣ ቁርአን ላይ ሐዲስ ላይ የሚጸኑ፣ ሶላት የሚሰግዱ፣ ኸይርን የሚሰሩና ሰዎችን የሚያስተካክሉ ሰዎችን አጅር አናበላሽም፣ አጅራቸውን በሚገባ እንሰጣቸዋለን ብሎ አላህ ሱብሓነሁ ወተዓላ። ከዘን ሰዎች የፊትና ማዕበል እየወሰዳቸው፣ ሰዎች ፊትና እየተጫወተባቸው ኸይር ላይ የሚጸና ሰው አላህ ዘንድ ትልቅ አጅር አለው። ይሄን ማዕረግ ለማግኘት ሰብር ያስፈልጋል። አዱንያ ጠፊ እንደሆነች ማወቅና ለአኼራ ራስን ማዘጋጀት ያስፈልጋል። የፊትናዎችን ማዕበል የምንቋቋምበት የሸሪዓ እውቀት፣ የቁርአን የሐዲስ እውቀት ያስፈልገናል። አላህ ከፊትናዎች ሁሉ ይጠብቀን። ሐቅን አውቀን ሐቅ ላይ የምንጸና ያደርገን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ። السلام عليكم ورحمة الله وبركاته። الحمد لله رب العالمين وصلى الله وسلم وبارك على عبده ورسوله محمد الأمين وعلى آله وأصحابه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد። ይህ የዕለተ ሰኞ ሸዋል 18 1436 ክፍል 26 የፈድሉል እስላም ትምህርት ነው። ባለፉት ሁለት ሳምንቶች አኺር ዘመን ላይ ዲን እስላም ላይ መጽናት ያለውን ደረጃና ሐቅን ሐቅ መሆኑን ካወቀን በኋላ ሰዎች ስላጣጣሉትና የተለያዩ ስሞችን ስለሰጡን ሐቅን መተው እንዳሌለብን የሚያሳዩ ሐዲቶችን ንሱሶችን ጠቅሰናል። ከዛ ቀጥለው ሼኹ ረሒመሁላህ ተዓላ ከዚህ ክታባቸው የመጨረሻ የሆነውን ባብ አስቀምጠዋል። ቃለ ረሒመሁላህ ባቡ ተሕዚሪ ሚነል ቢድዓ፣ ከቢድዓ ማስጠንቀቅ የሚቻል መሆኑን እንደዚሁ አንገብጋቢነቱንና የቢድዓን አደገኝነት የምናይበት ባብ ነው ይላሉ። ቢድዓ ብሎ ማለት ዲን ላይ መሰረት ያሌለው ነገር ማለት ነው። ሰዎች ወደ አላህ ያቃርባል ብለው የሚሰሩት በቁርአን በሐዲስ በሰሐቦች ያልታወቀ ነገር ማለት ነው። በመሰረቱ ዲናችን ሙሉ ነው። ረሱል ሰለላሁ ዐለይሂ ወሰለም ዲኑ ሳይሟላ አልሞቱም። አላህም በተከበረው ቁርአኑ ሱረቱል ማኢዳ 3ኛው አያ ላይ اليوم أكملت لكم دينكم ብሎናል። ዲናችሁን ሙሉ አድርጌያለሁ ብሏል። ሙሉ የሆነ ነገር ምንም ተጨማሪ አይፈልግም። ዲን ላይ ንያችን ጥሩ እንኳ ቢሆን አዲስ ነገር መጨመር የተከለከለ ነው። የንያችን ጥሩ መሆንና ኸይርን ነገር መውደድ ዲን ላይ አዲስ ነገርን ለመጨመር ምክንያት ሊሆን አይችልም። አላህ ሞልቶታል። አላህ የሞላውን ነገር እኛ ለማስተካከል መሞከር አላህን ስብሓነሁ ወተዓላ አለማክበር ነው። ነቢዩም በሐዲታቸው በዲናችን ላይ አዲስን ነገር የጨመረ ሰው ስራው ተመላሽ ነው ብሏል። እኛ ያላዘዝነው ነገር የሰራ ሰውም ስራው ተመላሽ ነው ብሏል። ቀጥሎ ባሉ ሐዲቶች እንደምናየውም ሱናዬን አደራችሁን አዳዲስ መጤ ነገሮችን ተጠንቀቁም ብለዋል ዓለይሂ ሰላቱ ወሰላም። ኹጥባ በሚያደርጉበት ጊዜም ኢነ ኸይረል ሐዲስ ኪታቡላህ ወኸይሩል ሀዲ ሀዲዩ ሙሐመድን ወሸሩል ኡሙሪ ሙሕደታቱሃ ይሉ ነበር። ከንግግሮች ሁሉ የተሻለ ያማረ ንግግር የአላህ ንግግር ነው።
ከመንገዶች ሁሉ የተሻለ ጎዳና የሙሐመድ ሰለላሁ ዐለይሂ ወሰለም መንገድ ነው። ከነገሮች ሁሉ የከፋ ነገር ቢኖር አዳዲስ ዲን ላይ የሚለጠፍ ነገር ነው እያሉ ያስጠነቅቁ ነበር። ኢዘን ሱናን ማወቅና መከተል እያንዳንዳችን ግዴታ ነው። ቢድዓና አዳዲስ መጤ ነገሮችን ማወቅ መጠንቀቅ እያንዳንዳችን ግዴታ ነው። ሰዎች ቢድዓን ሰሩ ብለን ጥሩ ነው ብለን ቢድዓ ውስጥ ልንገባ አይገባን። ሼኹ ረሒመሁላህ ተዓላ ካሁን ቀደም በቢድዓ ዙሪያ ብዙ ሐዲሶችን ጠቅሰዋል። ራሱን የቻለ ሁለት ባብም አስቀምጠዋል። باب ما جاء أن البدعة أشد من الكبائر፣ ቢድዓ ከከባባድ ወንጀሎች ሁሉ የከፋ ነው ብለው አንድ ባብ አስቀምጠዋል። ከዛ ቀጥለው ደግሞ أن الله احتجز التوبة على صاحب بدعة፣ ቢድዓ የሚሰራ ሰው አላህ የተውበትን በር ዘግቶበታል፣ ያኒ ተውበት ለማድረግ አይፈልግም፣ አላህም ለተውበት አይወፍቀውም ብለዋል። በተጨማሪ ደግሞ እዚህ መጨረሻ ላይ التحذير من البدعة ብሎ አምጥቷል። በዚህ መልኩ ተደጋግሞ መነሳቱ በተለያዩ ባቦች በተለያዩ ርዕሶች ስር ከቢድዓ ጋር ተያያዥነት ያላቸው የቁርአንና የሐዲስ ጥቅሶች መምጣታቸው ደጋግ ቀደምቶች ቢድዓን ምን ያክል ይፈሩት እንደነበረ ያሳያል። እኛም ደግሞ ቢድዓን መፍራትና መጠንቀቅ እንዳለብን የሚያሳይ ነው። አንድን ነገር አደገኝነቱን ባወቅነው ቁጥር በዛው ልክ እንሸሻለን። ቸላ ባልነው ቁጥር በዛው ልክ እንዘናጋለን፣ ሳናውቀው እዛ ውስጥ እንገባለን። የቁርአንና የሐዲስ ጥቅሶች መብዛታቸው ሙእሚኖችን ኢማን፣ የቂን ጥንካሬ ይጨምርላቸዋል። ቁርአንና ሐዲስ የደጋግ ቀደምቶች ንግግር ሲነገር ደስ የማይለው ሰው የተደበቀ ቢድዓ አለበት ማለት ነው። ውስጡ ላይ ሐቅና ባጢል እንዲለያ አይፈልግም ማለት ነው። አህለል ሐቅ ሐቅን እንደሚወዱት ሁሉ፣ ሐቅን እንደሚናፍቁት ሁሉ አህለል ባጢልም ባጢልን ይወዳሉ። ባጢል ሲነካም ደስ አይላቸውም። አልኢማም ሹዕባ ረሒመሁላህ ተዓላ ያሉ አህለ ሱና ማለት ማን ነው ተብሎ ሲጠየቁ ስለ ቢድዓ ሲነገር ቅር የማይሰኝ ሰው ነው ብሏል። ቢድዓን ሰዎችን ማስጠንቀቅ የደጋግ ቀደምቶች አካሄድ ነው። ከሽርክና ከኩፍር እንደምናስጠነቅቀው ከቢድዓም ልናስጠነቅቅ፣ ሰዎች ቢድዓ እንዲሸሹ ልናደርግ ይገባናል። መስፈርቱን ከማሟላት ጋር ማለት ነው እዚህ ላይ እንደሚጠቀሰው። وعن عرباض بن سارية رضي الله عنه وأرضاه፣ ዒርባድ ብን ሳሪያ በመባል የሚታወቁ ሰሓቢ አላህ ስራቸውን ይውደድላቸውና قال አሉ፣ وعظنا رسول الله የአላህ መልእክተኛ መከሩን፣ موعظة بليغة እጅግ በጣም ልክ የደረሰ ምክርን መከሩን። وجلت منها القلوب ከዚህ ምክራቸው የመጣም ልቦቻችን ፈሩ። وذرفت منها العيون አይኖቻችንም አነቡ። قلنا يا رسول الله አንቱ የአላህ መልእክተኛ ሆይ كأنها موعظة مودع فماذا تعهد إلينا ይህ ምክር የመሰናበቻ ምክር ይመስላል። كأنها موعظة مودع የሚሰናበት ሰው ምክር ይመስላል። فما تعهد إلينا እንደው በስተመጨረሻ ምን አደራ ምትለን ነገር ምን ምትመክረን ነገር አለ አልናቸው። قال ነቢዩ አሉ أوصيكم بتقوى الله አላህን እንድትፈሩ አደራ እላችኋለሁ። والسمع والطاعة መሪያችሁን እንድትሰሙና እንድትታዘዙ አደራ እላችኋለሁ። وإن تأمر عليكم عبد ባሪያው እንኳ ቢሆን አዛዣችሁ መሪያችሁ ባሪያው እንኳ ቢሆን فإنه من يعش منكم ሰሓቦቼ ሆይ ከእናንተ ውስጥ አላህ ረዥም ዕድሜ ሰጥቶት የኖረ ሰው فسيرى اختلافا كثيرا እጅግ በጣም ብዙ አለመግባባቶችን ልዩነቶችን ያያል። فعليكم بسنتي ይሄኔ አደራችሁን ይህን ሱና ያዙ። وسنة الخلفاء الراشدين المهديين ቅን የሆኑ አላህ ቀናውን መንገድ የመራቸው የኔ ተተኪ የሆኑ የአቡበክርን፣ የዑመርን፣ የዑትማንን፣ የዓሊይን መንገድ ያዙ። عضوا عليها بالنواجذ የኔና የቅን ተተኪዎቼን ሱና በጥርሳችሁ ነክሳችሁ ያዙ። وإياكم ومحدثات الأمور አዳዲስ መጤ ነገሮችን አደራችሁን ራቁ፣ ተጠንቀቁ። فإن كل محدثة بدعة አዳዲስ የተፈጠሩ ነገሮች በሙሉ ቢድዓ ናቸው። وكل بدعة ضلالة ቢድዓ የተባለ በሙሉ ደግሞ ጥመት ነው። እነሆ በዚህ ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን እየመከሩ ነው። አላህም ነቢዩን ሰለላሁ ዐለይሂ ወሰለም ኡመታቸውን እንዲመክሩ አዟቸዋል። ወዒዝሁም ብሏቸዋል። ሱረቱ አኒሳ 63ኛው አያ ላይ ወዒዝሁም ወቁል ለሁም ፊ አንፉሲሂም ቀውለን በሊጋ ምከራቸው፣ ገስጻቸው ተብሏል። እነሆ ምክርና ተግሳጽ ለእያንዳንዳችን ያስፈልገናል። ምግብና ውሃ ከሚያስፈልገን በላይ ይሄን ልንዘነጋ አይገባም። የሰው ልጆች በተገሰጹ ቁጥር አኼራን ይናፍቃሉ። ዝም በተባሉ ቁጥር ሞትን፣ ቀብርን፣ ሒሳብን፣ ስራጥን በረሱ ቁጥር ቀልባቸው ይደርቃል። የዱንያ ፍቅር ልባቸው ውስጥ ይገባል። እነሆ ረሱሉ ሰሓቦችን ይመክሩ ነበር፣ ሰሓቦችን ይገስጹ ነበር።
ነቢያቸውን ሱና በመከተል ሰዎችን ልንገስጻቸው ይገባል። ሰዎችን ልናስፈራራቸው፣ ልናስጠነቅቃቸው ይገባል። ነው ረሱል ሰለላሁ ዐለይሂ ወሰለም አላህ ምከር ብሏቸው ይመክራሉ። ሲመክሩም ደግሞ ቀለል ያለ ምክር አይደለም። መውዒዘተን በሊገ ልክ የደረሰን ምክር መከሩን። ጊዜዎችን እየጠበቁ በየጊዜው መውዒዛን ይለግሷቸው ነበር። ካነ የተኸወሉ አስሓበሁ ቢልመውዒዛ መኻፈተ ሰአማ ይመክሯቸዋል። ላኪን በየቀኑ አይመክሯቸውም እንዳይሰለቹ ብለው፣ ጭራሽ ደግሞ እንደፈለጋችሁ ሁኑ በአላህ ካመናችሁ ይበቃል ብለውም አይተዋቸውም ነበር። የተኸወሉሁም የውመን ባዕደ የውም አው የውመን ባዕደ የውመይን፣ አንድ ቀን እየመከሩ አንድ ቀን እያለፉ በሚቀጥለው ቀን ወይም ደግሞ ሁለት ቀን እያለፉ ሶስተኛው ቀን ረሱሉ ሰለላሁ ዐለይሂ ወሰለም ሰሓቦችን ይመክሩ ነበር። እዚህ ላይ በተጠቀሰው ሐዲስም ወዐظና መውዒዘተን በሊጋ ወጀለት ሚንሃ አልቁሉብ፣ ልቦቻችን እንዲፈሩ አይኖቻችን እንዲያነቡ ያደረገን ምክር መከሩ። ረሒም ከመሆናቸው ጋር እነሆ የቀልብ መድረቅን አደገኝነት ያውቃሉ። የሰው ልጆች ለልባቸው ፈውስ የሚሆነው ቁርአንና ሐዲስ ምክር፣ አኺራን ማስታወስ፣ በአዱንያ ከመታለል ማስጠንቀቅ እንደሆነ ያውቃሉ። ሰሓቦችም ሲመከሩ የሚመከሩ ሰዎች ነበሩ። አላህን ፍሩ ሲባሉ ይፈራሉ፣ ይደነግጣሉ፣ ለአኼራቸው ስንቅ ይሰንቃሉ። አላህ አላጠበቀም አታጥበቅብን አላሉ። የመሰናበቻ ምክር ይመስላል። ከአነሃ መውዒዘቱ ሙወዲዕን ፈማዛ ተዐህዱ ኢለይና፣ እንደው ምን አደራ የሚሉን ነገር አለ፣ የመሰናበቻ ምክር ይመስላል እናሏቸው። የረሱል ሰለላሁ ዐለይሂ ወሰለም ሐያታቸው ማብቂያ ላይ እንደደረሰ ገመቱ ካነጋገራቸው። ለሰዎች ኸይርን የሚወድ ሰው ከሰዎች በሚለይበት ጊዜ ምክር ያስተላልፋል። በተለያዩ ምክንያቶች ከሰው ጋር ሲለያይ እንደዚሁ ጣረሞት ላይ ሆኖ ሰዎችን ይመክራል። ይህ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ብቻ ሳይሆን ከዚህ በፊት የነበሩ ነቢዮችም ስራ ጭምር ነው። أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي። ያዕቁብ ጣረሞት ላይ ሆኖ ልጆቹን ሰብስቦ ከኔ በኋላ ማንን ምንን ታመልካላችሁ ብሎ ሲጠይቃቸው ያንተንም የአባትህንም የኢብራሂምን የኢስሐቅን የያዕቁብን ጌታ አላህን ነው የምናመልከው፣ አንድ አምላክ ብቻ ነው የምናመልከው፣ እኛም ለሱ ሙስሊሞች ነን፣ እጅ እግራችን ምንሰጥ ሰዎች ነን ብለው ነቢያት ህዝቦቻቸውን አጠገባቸው ያሉ ሰዎችን ይመክራሉ። በዚህ መሰረትም ነቢ ሰለላሁ ዐለይሂ ወሰለም ሰሓቦችን አደራ ብለዋል። ምን ትመክረናለህ ሲሏቸው ኡሲኩም ቢተቅወላህ፣ አላህን ፍሩ፣ አላህን ፍሩ ብለዋል። አላህን መፍራት ማለት ያዘዘውን መታዘዝ የከለከለውን መከልከል ማለት፣ ይሄን ማድረግም ነው ከአላህ ሱብሓነሁ ወተዓላ ቅጣት ሊያድነን የሚችለው። እንዲሁ ቀጥለው ምላሉ አሰምዒ ወጣዓ፣ አላህን ፍሩ፣ ያዛችሁን ታዘዙ፣ የከለከላችሁን ተከልከሉ፣ እንደዚሁ ደግሞ መሪያችሁን ስሙ፣ ያዘዛችሁንም ደግሞ ተግባራዊ አድርጎት ብለዋል ዓለይሂ ሰላቱ ወሰላም። አንድነት የሚገኘው ሙስሊሞች ኃይል የሚያገኙት ሀገራቸው ላይ ሰላም የሚሰፍነው ሰዎች እርስ በርሳቸው ከመበዳደል ወደኋላ የሚሉት መሪ ሲኖር ህዝቡ መሪውን ሲያከብርና መሪውን ሲታዘዝን። ለዚህም ረሱላችን ሰለላሁ ዐለይሂ ወሰለም አላህን ከመፍራት ቀጥሎ መሪን መታዘዝን አደራ ብለዋል። መሪ በመልካም እስካዘዘ ድረስ መታዘዝ ግዴታ ነው። የተበደለ ሐቁን የሚያገኘው ግፈኛም እጁን የሚሰበስበው መሪ ሲኖር በመጥፎ ካዘዘን አንታዘዝም። ላ ጣዓተ ሊመኽሉቅ ፊ ማዕስየቲ አልኻሊቅ ተብሏል። መኽሉቅን መታዘዝ አይቻልም ኻሊቅ አላህን በሚያስከፋ ነገር ተብሏል። ማዕስያ ካልሆነ ወንጀል እስካልሆነ ድረስ ያዘዘን ሁሉ መታዘዝ ግዴታችን ነው። መሪን ማመፅ በሩ ከተከፈተ ኡማው የጠላት መጫወቻ ይሆናል። ሁሉም ስሜቱን ተከትሎ ይሄዳል። ጀማዓና አንድነት በዲናችን ትልቅ ቦታ ተሰጥቶታል። ጀማዓ የሚኖረው መሪ ሲኖር ነው። ግዛት የሚኖረው ሀገር የሚኖረው መሪ ሲኖር ነው። ህዝብ ሰላም የሚያገኘው መሪ ሲኖር ነው። እነዚህ ነገሮች ይሳኩ ዘንድ ደግሞ ህዝቡ መሪውን ማክበር ከመሪው ጋር አብሮ መኖር ይጠበቅበታል። የዲን እስላም ጠላቶች ኡመተል እስላም መሪውን እንዳያከብር የተለያዩ ነገሮችን ያደርጋሉ። ነፃነት የለም ሑርያ የለም እያሉ ህዝቡ እንዲያምፅ መሪውን እንዳይታዘዝ ያደርጋል። እጅ አስገብተው በኡማው እንደፈለጉ ሊጫወቱ ኡማውን እርስ በርሱን ሊያፋጁ ፈልገው ነቢዩ ሰለላሁ ዐለይሂ ወሰለም አላህን ፍሩ ካሉ በኋላ መሪያችሁን ስሙ ታዘዟል። ወኢን ተአመረ ዐለይኩም ዐብዱን ሐበሺ በአንዳንድ ሪዋያዎች እንዳሉ እንደው ባሪያ የሆነ ከአፍሪካ የመጣ ጥቁር ባሪያ እንኳ ቢሆን እናንተ ላይ መሪ ለመሆን ከበቃ ስሙት፣ ታዘዙት ይላሉ ዐለይሂ ሰላቱ ወሰላም። መልኩን ዘሩን አትመልከቱ። ይህም የበለጠ ነገሩን ትኩረት ለመስጠት የተጠቀሙት ቃል ነው ዐለይሂ ሰላቱ ወሰላም። ባሪያውን ከእናንተ ላይ ቢሾምና መሪያችሁ ቢሆን ተከተሉት ይላል። ዘሩ ትልቅ ሰው ከሆነ እቀበለዋለሁ፣ በቂ ደሞዝ ከሰጠኝ እሰማዋለሁ፣ እታዘዘዋለሁ፣ ካልሆነ ግን አልታዘውም አይባል።
ዙልም ደረጃ ግፍና በደል ደረጃ እስካልደረሰና በወንጀል እስካላዘዘ ድረስ ሰምተህ መታዘዝ ይኖርብሃል። ወንጀል ስራ ካለህ እምቢ በል እንጂ ከስሜትህ ጋር እስከሄደ ድረስ እሺ በለው ታዘዘው። ከስሜትህ ካልሄደና ካላስደሰተህ እምቢ ብለህ አመፀህ ውጣ የሚል ሸሪዓ የለንም። የብዙሃንን ሰላምና የኡማውን አንድነት ከግል ጥቅም የሚያስቀድም ሸሪዓ ነው ያለን። ቀጥሎ ምን አሉ? ፈኢነሁ መን የዕሽ ሚንኩም ፈሰየራ እኽቲላፈን ከሲራ። ለሰሓቦች ከእናንተ ውስጥ በህይወት የቆየ ሰው የተለያዩ ፍትናዎችን ያያላሉ፣ የተለያዩ አለመግባባቶችን ያያላሉ። ለሰሓቦች ይሄን ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ባለንበት ጊዜ ምን ይሉ ነበር ዓለይሂ ሰላቱ ወሰላም? ያለውን አለመግባባት ያለውን ልዩነት ቢያዩ እንዲህ አይነቱ ችግር ሲከሰት ምን መደረግ እንዳለበትም ተናገሩ ነቢ ሰለላሁ ዐለይሂ ወሰለም። ኸይሩን እንደሚነግሩን ሁሉ ሸሩንም ይነግሩናል፣ ከሸሩ መውጫም ይነግሩናል። ፈዐለይኩም ቢሱነቲ፣ ይሄኔም የኔን ሱና አደራችሁ ነው፣ ሱናዬ ላይ ጽኑ። ከኺላፍ የሚጠብቃችሁ ከኺላፍ መዘዞች የሚያወጣችሁ ሱና ላይ መጽናት ነው። ወሱነት الخلفاء الراشدين፣ ቀናው መንገድ ላይ ያሉ የኔ ምትኮችንም ሱና አደራችሁናል። እነሆ የረሱልን ሱና መያዝ የሰሓቦችን በተለይም የአራቱ መሪዎችን ሱና መያዝ ከጥመት ሁሉ ይጠብቃል፣ ከኺላፍ ሁሉ ያወጣል። ሌላ ተጨማሪ ነገር ምንም አያስፈልግ፣ አዳዲስ ነገሮችን መጨመር አያስፈልግ። እነሆ የረሱል ሰለላሁ ዐለይሂ ወሰለም ቀን ተተኪ የሚባሉት አቡበክር፣ ዑመር፣ ዑስማን፣ ዓሊ ረዲየላሁ ዐንሁም የረሱል ሱናን ሰዎች እንዲያውቁ የሚያደርጉ ነበር። የረሱልን ሱናዎችን እያብራሩ የሚተገብሩ ሰዎች ነበሩ። እነሆ የእነሱን ሱና ያዙ። መያዝ ብቻና መተግበር ብቻን በቂ አይደለም። ዐዱ ዐለይሃ ቢነዋጅዝ፣ በጥርሳችሁም ነክሳችሁ ያዙታል። ፊትናው ሲበረታ የፊትናው ማዕበል የፊትናው ጎርፍ ይዞ ይሄዳል። ልክ ጎርፍ ላይ ያለ ሰው ራሱን ለማዳን ሊይዘው የሚችል ገመድ ከተሰጠው ያህን ነገር በእጁ ብቻ ይዞ አያበቃም፣ ይጠቀለልበታል፣ ጥርሱ ላይ የሚነክሰዋል። እነሆ በፊትና ሰዓት ብቻ የሱና ተከታይ መሆኑ ብቻ አይበቃም። ከፊትና መሸሽ፣ ከፈተና መሸሽ፣ ከኺላፍ መሸሽ፣ ሱናውን ጠንክሮ መያዝ ያስፈልጋል። ወኢያኩም ሙሕደታተል ኡሙር አሉ። ቀጥሎ ሱናውን ማወቃችሁ ሱና ላይ መሆናችሁ በቂ አይደለም። አዳዲስ መጤ ነገሮችን ተጠንቀቁ። ፈኢነ ኩለ ሙሕደተቲን ቢድዓ፣ አዳዲስ የተፈጠሩ ነገሮች በሙሉ ቢድዓ ናቸው። ወኩለ ቢድዓቲን ደላላ፣ ቢድዓ ደግሞ በሙሉ ጥመት ነው። ከረሱልና ከሰሓቦች መንገድ የወጣ ነገር ሁሉ አዲስ ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም አስጠንቅቀውናል፣ ተጠንቀቁት ብለው። ሰዎች ጥሩ ነው ቢሉም ወደ አላህ ያቃርባል ይጠቅማል ኸይር ነው ብለው ቢሉም አላህና መልእክተኛው ያልደነገጉትን ነገር ኸይር ነው ብለህ አትስራ፣ አጅርም አያሰጥህም። ዒባዳ ትክክለኛ ይሆን ዘንድ ተቀባይነት ያገኘ ዘንድ ሁለት መስፈርቶች መሟላት አለባቸው። ለአላህ ተብሎ የተሰራ መሆን አለበት። ረሱል በሰሩት መልኩ መሰራት አለበት። አንደኛው ሸርጥ ኢኽላስ እንዲኖረን ያደርገናል። ሁለተኛው ሸርጥ ደግሞ ሱናን ተከትለን እንድንተገበረው ያደርገናል። ለአላህ ተብሎም ቢሰራ ረሱል ካልሰሩት ተቀባይነት አያገኝም። ረሱል በሰሩት መልኩም ቢሰራ ለአላህ ተብሎ ካልተሰራ እንደዚሁ ተቀባይነትን አያገኝም። ወኩለ ቢድዓቲን ደላላ፣ ቢድዓ በሙሉ ጥመት ነው። እነሆ ቢድዓ ጥሩ የሚባል አለ፣ ቢድዓ ሐሰና የሚባል አለ ለሚሉ ሰዎች ሊሰጥ የሚገባ መልስ ነው። ኩለ ቢድዓቲን ደላላ፣ ቢድዓ በሙሉ ጥመት ነው። ታዲያ መን ሰነ ፊል ኢስላሚ ሱነተን ሐሰና ለምን ተባለ የተባለ እንደሆነ መን ሰነ ሱነተን ሐሰና የተባለው በእስላም የሚታወቅ ሰዎች ዘንግተውት የነበረን ነገር እንዲተገብሩት ያደረገ ሰው ማለት ነው የተፈለገው። ሐዲሱን የተናገሩበት ምክንያት ከአሁን ቀደም ደርስ ላይ አልፏል። የተቸገሩ ሰዎች መጥተው ነበርና ነቢዩ ሰለላሁ ዐለይሂ ወሰለም ሚንበር ላይ ወጥተው ሰደቃ መስጠት እንዳለባቸው ሰሐቦችን ገፋፉ። ሰሐቦች እያመጡ እያመጡ ሰጡ። መጨረሻ ላይ አንድ ግለሰብ እጁ መሸከም ማይችለውን ወርቅ አምጥቶ ሲሰጥ ነቢዩ ሰለላሁ ዐለይሂ ወሰለም በጣም ደስ አላቸው። ሰዎች ሰደቃ እንዲሰጡ እንዲነሳሱ አደረጋቸው። ይሄኔ በእስላም የመልካምን ነገር በር የከፈተ ሰው ለሱ አጅሩ አለው፣ እሱን ተከትሎ የሰሩ ሰዎችንም አጅር አላህ ይሰጠዋል፣ ከነሱ አጅር ምንም ሳይቀንሳል እንጂ በዲን አዲስ ነገር የፈጠረ ማለት አይደለም። ሰደቃ ድሮም ነበር፣ ነብዩ ስጡ ብሎም እየተናገሩ ነው። እሱ ግን ሰዎች በደንብ እንዲሰጡ ፈርቀዳጅ ሆነ። እሱን ተከትለው ሰዎች ብዙ ሰደቃ ሰጡ። ቢድዓ በሙሉ የተወገዘ ነው፣ መጥፎ ነው። ወዐን ሑዘይፈተ ሑዘይፋ ረዲየላሁ ዐንሁ ምን ይላሉ? ቃለ ኩሉ ዒባደቲን ማንኛውም ዒባዳ ላ የተዐበዱሃ አስሓቡ ሙሐመድን ሰለላሁ ዐለይሂ ወሰለም የነቢዩ ባልደረቦች ያልሰሩት ዒባዳ ፈላ ተዐበዱሃ እናንተ ዒባዳ ነው ብላችሁ አትስሩት አሉ። ፈኢነል አወለ ቀደምት አማኞች ለም የደዕ ሊልአኺሪ መቃላ ከኋላ ለሚመጡ ሰዎች ምንም የተዉት ዒባዳ የለም። አዳዲስ ነገርን ፈጥራችሁ ስሩ፣ እዚህ ላይ ለጥፉት፣ እዚህ ላይ አሟሉት ብለው ትተውት የሄዱ ነገር የለም። ሁሉንም ሞልተው ነው የሄዱት። ሸሪዓችን ሙሉ ነው አላህ ብሎናል። ሰሓቦችም ረሱል ሰለላሁ ዐለይሂ ወሰለም የሰሩትን እንጂ አዲስን ነገር አልሰሩም። በመሆኑም ሰሓቦች ያልሰሩትን ዒባዳ እናንተ አትስሩ ብለው ሑደይፋ ረዲየላሁ ዐንሁ ወአርዳ በዘመናቸው የነበሩ ሰሓቦችም እንደዚሁ ታቢዒዎችም መክራሉ። ፈተቁላህ ያ መዕሸረል ቁራ፣ እናንተ ዑለሞች ሆይ አላህን ፍሩ ይሏቸዋል። እናንተ ዑለሞች ሆይ፣ እናንተ አዋቂዎች ሆይ አላህን ፍሩ። ወኹዙ ጠሪቀ መን ካነ ቀብለኩም፣ ከእናንተ በፊት የነበሩ ሰዎችን መንገድ ተከተሉ፣ አዲስን ነገር አትፍጠሩ። ረዋሁ አቡ ዳውድ፣ ኢማም አቡ ዳውድ ዘግበውታል። ወደ አላህ የምናደርገው ጉዞ ይሳካ ዘንድ የረሱልን ሱና መከተል ይኖርብናል። የረሱልን ሱና ደግሞ ከማንም በላይ የሚያውቁት ሰሓቦች ናቸው። ከረሱል ቀጥታ የሰሙ፣ ያደመጡ፣ የተማሩ፣ የሚናገሩትንም ተግባራዊ ሲያደርጉ ረሱልን ያዩ። ከነሱ ዕልም ልንወስድ ይገባናል። የዒባዳን አተገባበር ከነሱ ልንወስድ ይገባናል። ቁርአንና ሐዲስንም እነሱ በተረዱት መልኩ ልንረዳ ይገባናል። ከኛ የበለጠ ረሱልን ይወዳሉ። አላህም ስብሓነሁ ወተዓላ መስክሮላቸዋል። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم። የጥንት ሙሃጅሮችና አንሳሮች እነሱንም በአማረ መልኩ የተከተሏቸዋል። والذين اتبعوهم بإحسان والذين اتبعوهم አላለም፣ እንደው ዝም ብለው የተከተሏቸው አላለም። ሰሓቦችን በአማረ መልኩ የተከተሉ አማኞች ድንበር ሳያልፉ ሳያግራሩ በጣምም ሳያጠብቁ እነሱ በሄዱበት መንገድ የሄዱ ረዲየላሁ ዐንሁም ወረዱ ዐን፣ አላህ ስብሓነሁ ወተዓላ ስራቸውን ወዶ ይቀበላል። እነሱም አኼራ ላይ የሚሰጣቸውን ሽልማት ጀነትን ይወዳሉ፣ ህጉንም አዱንያ ወደው ይቀበላሉ። ወአዐደ ለሁም ጀናትን ተጅሪ ተሕተሃ አልአንሃሩ ኻሊዲነ ፊሃ አበዳ፣ ለዘላለም የሚኖሩባትን ከበስተስሮቹ የተለያዩ የወንዝ አይነቶች የሚፈሱባትን ጀነት ያስገባቸዋል። ዛሊከ አልፈውዙል ዐዚም፣ ትልቁ ዕድል ማለትም ይህ ነው። አላህ ሱብሓነሁ አላህ ሰሓቦችን አመስግኗል። እንደዚሁ ከነሱ በኋላ የመጡና ያማረ መከተልን የተከተሏቸው ሰዎችንም አወድሷል። ጀነት እንደሚጠብቃቸው ተናግሯል። ሙስሊም ነኝ ብቻ የነቢዩ መንገድ ተከታይ ነኝ ማለቱ ብቻ አይበቃም። ሰሓቦችን መከተል ያስፈልጋል። ሰሓቦችን ስንከተልም በአማረ መልኩ ድንበር ሳናልፍ ሳናግራራ፣ ያልሰሩትን ሰርተዋል ሳንል። እነሆ ሰሓቦች አንድ ነገር ላይ ተስማምተው ካደረጉት ሑጃ ነው፣ ማስረጃ ነው። አንድ ነገር ተስማምተው ከተዉት ለማድረግ እየቻሉ እንዲደረግ የሚያደርጉ ምክንያቶች ያሉ አንድ ነገር ከተዉት የተከለከለ መሆኑን እንረዳለን። ለምሳሌ መውሊድ የነቢዩ ውዴታ ምልክት ነው ከተባለ ሰሓቦች ለምን አልሰሩትም? ምን ከለከላቸው? ነቢዩን መውደድ ግዴታ እንደሆነ ያውቁ ነበር። የነቢዩ ውዴታ መገለጫ አንዱ በዓመት አንድ የረቢዑል አወልን ወሩን ቀኑን ጠብቆ ተሰብስቦ ነቢዩ ላይ ሶላተ ነቢ ማውረድ ነው። አሊያ ደግሞ ሌሎች የሚደረጉ አሁን የሚደረጉ አዳዲስ ነገሮችን ማድረግ የነቢዩ ውዴታ ምልክት ቢሆን ሰሓቦች ለምን አላደረጉት? አንድ እንኳን ሰሓቦች አድርገውታል የሚል ሪዋያ የለም። አቡ ጀህል አክብሯል ብሎ ያከብራሉ። ነቢዩ ሲወለዱ ባሪያ ነፃ አውጥቷል። የምንከተለው የረሱልን ሱና ነው ወላ አቡ ጀህልን የካፊሮችን? አቡበክር ስዲቅ ለምን አላደረጉም? ዑመር ለምን አላደረጉም? ማንኛውም ድርጊት በሰሓቦች ዘመን እንዲደረግ የሚያደርገው ሰበብ ተገኝቶ ሳለ ሳያደርጉት ከቀሩ ዲናችን ላይ ቦታ እንዳሌለው ሊታወቅ ይገባል። ቀጥለው ሑዘይፋ ምን አሉ? ፈተቁላህ ያ ማዕሸረል ቁራ አሉ። እናንተ አንባቢያን፣ እናንተ ቁርአን ቀሪዎች፣ እናንተ ዑለሞች ሆይ አላህን ፍሩ። ቁራ ከተባለ በደጋግ ቀደምቶች አነጋገር ቁራ ከተባለ ዓሊም ማለት ነው። ምክንያቱም ምን ይላሉ ከታቢዒዎች መሃል አንዱ የሆኑት አቡ አብዱራህማን አሱለሚ ቁርአን ያስቀሩኝ የነበሩ ሰዎች ነግረውኛል አለ። ዑስማን፣ እንደዚሁ ደግሞ አብዱላህ ብን መስዑድ፣ ሌሎችም ቁርአን ያስቀሩኝ ሰዎች ነግረውኛል። ምን ብለው? أنهم ما كانوا يتجاوزون 10 آيات حتى يتعلموا معانيهن ويعملوا بهن። 10 የቁርአን አያዎች እንደወረዱ እነዚህ 10 የቁርአን አያዎች አቀራራቸውን ተፍሲር ተምረን ተፍሲራቸውን ተምረን ተግባራዊ እስካላደረግናቸው ድረስ ሌላ የቁርአን አያ አያስተምሩንም ነበረ ይላሉ። ከዘን ቁርአን በወረደ ቁጥር አቀራሩን ይማራሉ፣ ማዕናውን ይረዳሉ፣ ተግባራዊ ያደርጉታል። ከዛ ሌላ 10 አያ ይሰጣቸዋል። በዚህም በሰሐቦች ዘመን በታቢዒዎች ዘመን ቁርአን የቀሩ በሙሉ ዓሊሞች ነበሩ። ዛሬ ግን ቁርአን የቀራ በሙሉ ዓሊም አይባልም። ቁርአን ቀርቶ ብዙ ጃሂል አለ። ጥቂቶች ናቸው ቁርአንን አቀራሩንም የሚችሉ የቁርአንን ሕግ አውቀውም ተግባራዊ የሚያደርጉ ጥቂቶች ናቸው። ስለዚህ ያ ማዕሸረል ቁራ ካሉ በደጋ ቀደምቶች አነጋገር እናንተ ዑለሞች ወይ ማለት ነው አላህን ፍሩ፣ ከመንገዱ አትውጡ፣ ቀና መንገድ ላይ ሁኑ ይላል። ስለዚህ ቁርአንን መቅራት ብቻ በቂ አይደለም፣ ትርጉሙን ማወቅ ያስፈልጋል፣ ህጉን መረዳት ያስፈልጋል። እንደዚሁ ደግሞ ቁርአን የቀሩ ሰዎች ከማንም በላይ አላህን ሊፈሩ ይገባቸዋል። ዒልም ያላቸው ሰዎች ከማንም በላይ አላህን ሊፈሩ ይገባቸዋል። የእነሱ መሳሳት ለማህበረሰቡ ስህተት በር ይከፍታል። እነሱ ጥሩ ሲሰሩ ሰዎች እንደሚከተሏቸው ሁሉ መጥፎም ሲሰሩ ይከተሏቸዋል። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። የባቡን ቀጣይ ክፍል ሳምንት እንዳስሳለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱሁ።